ኢህአዴግ በቀላሉ በምርጫ ተሸንፎ ስልጣን አይለቅም። ይሄ እንዲሰመርበት ፈልጋለሁ። አልተለወጠም። ብዙ ኢህአዴግ አልተለወጠም። በነገራችን ላይ እላይ ላይ ለውጥ አለ፣ እስማማለሁ አለ። ይኸው እዚህ ቆሞም እኔን ለማናገር ከእናንተ ጋር ለማገናኘት ያበቃን ላይ ለውጥ ስላለ ነው። ኢህአዴግ ግን ላይ ያለው ብቻ አይደለም። ላይ መሀልም አለው ታችም አለው። እሱ እንዳለ ነው። ትናንትና ሽሜ ታስሮ ምስጋናው ተደብድቦ የሄድንበት ፖሊስ ጣቢያ 4 ኪሎ ያሉት ፖሊሶች ምናልባት 4 ኪሎ ያሉ ናቸው ልጆች አታውቋቸው ይሆናል። እኛ ድሮ የምናውቃቸው ናቸው። አዲስ ሰዎች አይደሉም። ከጣቢያው አዛዥ ጀምሮ እስከ ክትትል ያሉት 4 ኪሎ ልጆች እዚህ ያላቸው ሊመሰክሩ ይችላሉ። በየቦታው ያለው ይሄ ነው። የድሮ ኢህአዴግ ነው በየቦታው ያለው። ወደ ተሰጣችሁ ተልእኮ ይሄ ቤት የተከፈተው ይሄ በር የተከፈተው የሰጣችሁን ተልእኮ ለማስፈጸም ነው ብያለሁ። ይሄ ነው እንተጋለት። አሁን አንዱን አስቀምጨዋለሁ። አልቀበልም ብለውናል። ይሄ በዚህ የሚዘጋ አይደለም፣ ግን እዚህ ቤት የሚያልቅም አይደለም። አሁን ዝም ብዬ መረጃ ነው የሰጠኋቸው፣ መረጃ ነው የሰጠኋቸው። አዲስ አበባን ህዝብ ሰብስበን ግን ጥያቄውን አልቀበልም ማለታቸውን ለህዝብ እነግራለን። ህዝቡ ነው ባለቤቱ። አሁን እዚች ጋር ትንሽ በውስጥ መስመር የተጠራ ሰው ነው እዚህ ያለው፣ በአደባባይ የተጠራ ሰው አይደለም ያለው። የአዲስ አበባ ባለቤቱ ነው። የአዲስ አበባ ህዝብ ጠርተን ሪፖርት እናደርግለታለን። ከዛ በኋላ ያ ህዝብ የሚወስደውን እርምጃ አብረን ነው የምናየው። ግን የሚተው አይደለም፣ ዝም ብሎ የሚቀር አይደለም፣ የሚቀር አይደለም። ይሄ ሊሰመርበት ይገባል። ሁለተኛው ተልእኮ፣ ትልቁ ተልእኮ የሰጣችሁን ከምርጫው ጋር የተያያዘ ነው። በሚቀጥለው ምርጫ ልዩ ጥቅም የሚል ፓርቲ አዲስ አበባ ላይ እንዳይመረጥ ሆናችኋል። የእኛ ስኬት ወይም ውድቀት የሚለካው በምርጫ ውጤት ነው። በሚቀጥለው ምርጫ ውጤት ነው። አንድ ነገር ያልሆን ነው እንዲሰመርበት የምንፈልገው ምንድን ነው? Protest movement ይሉታል ፈረንጆች። የተቃውሞ እንቅስቃሴ ለመጮህ ብቻ የተቋቋመ እንቅስቃሴ እሱ አይደለንም እኛ። ለመጮህ አይደለም፣ ተቃውሞ ለማሰማት አይደለም የተቋቋምነው። Protest movement አይደለንም እኛ። ግብ አለ። እንቅስቃሴያችን ግብ አለ። ለዛ ግብ ነው የምንንቀሳቀሰው። Protest movement አይደለም። ተልእኮ ያለን እንቅስቃሴ ነው። ግብ ያለን እንቅስቃሴ ነው። ጮኸን ቤታችን ለመግባት አይደለም የተቋቋምነው። ለማልቀስ አይደለም የተቋቋምነው። Complain ለማድረግ ሮሮ ለማሰማት አይደለም የተቋቋምነው። ውጤት ለማስመዝገብ ነው። ያንን ውጤት ደግሞ ማስመዝገብ የምንችለው ነው። እኔ ወደኋላ የአዲስ አበባን ህዝብ ማን ነው ብትሉኝ ምርጫ 97 ነው። ወደ ምርጫ 97 ነው። ወደኋላ መለሳችሁ። ያኔ እንኳን ሳይደራጅ effectively አዲስ አበባን ነፃ አወጣለሁ ብሎ ሳይደራጅ እንደ ግብ አስቀምጦ ሳይደራጅ አዲስ አበባ ነፃ አውጥቷል። አዲስ አበባ ህዝብ በምን? በምርጫ ካርዱ ታሪክ አለው። እዚህ አዲስ ታሪክ እንዲሰራ አይደለም የምናንቀሳቀሰው፣ ታሪክን እንዲደግም ነው። የሰራው ታሪክ አለ። ያ ታሪክን እንዲደግም ነው። ግን እንዳለፈው ምርጫ አሁን ነቅቶና ተደራጅቶ እንዲጠብቅ ነው የምናደርገው። እዛ ላይ ነው ቁልፍ ነጥብ። ከዚህ በፊት ይሄን አድርጓል ብለን በተስፋ አይደለም የምንጠብቀው፣ ሳንዘጋጅ አይደለም የምንጠብቀው። ምንም ነገር ሳንቅ አልቆለታል፣ ኢህአዴግ አዲስ አበባ ላይ አልቆለታል፣ በምንም ተአምር የአዲስ አበባ ህዝብ ልዩ ጥቅም የሚል ፓርቲ አይመርጥም ብለን ተዘናግተን መጠበቅ የለብንም። ይህ ትልቁ ስህተታችን ይሆናል። ትልቁ ስህተታችን ይሆናል። ነቅተን ካልተደራጀን በእርግጠኝነት የምንፈልገውን ውጤት ላናገኝ እንችላለን። ያልነቃና ያልተደራጀ ህዝብ በኢትዮጵያ ብቻ አይደለም፣ በመላው ዓለም በተደጋጋሚ በተደጋጋሚ ሲሸነፍ ይታወቃል። ቁጥር ላይ አይደለም፣ እውነት ላይ አይደለም ጉዳዩ፣ መንቃትና መደራጀት ላይ ነው። የተሳሳተ ዓላማ ይዘው ትንሽ ሆነው የነቁና የተደራጁ፣ በዓላማቸው ዙሪያ የነቁ ማለት ነው። ዓላማቸውን ጠንቅቀው የሚያውቁ ማለት ነው። የነቃ እና የተደራጁ ያልነቃና ያልተደራጀ ብዙሃን ህዝብ ሲያሸንፉ ብዙ ምሳሌዎች አሉ። አንዱ የህወሓት ታሪክ ነው። በነገራችን ላይ እዚሁ እኛው ሀገር 20 ምናምን ዓመት ተፈናጦ እኮ ነው የኖረው። በቁጥሩ አይደለም ህወሓት ያን ያህል ዘመን የቆየው፣ በሀገር ላይ ያን ያህል ጉዳት ያደረሰው በቁጥሩ አይደለም፣ ወይም በዓላማው ትክክለኛነት አይደለም። ትንሽም ቢሆን ስለተደራጀ ነው። ለጥፋትም ቢሆን በጥፋት ዓላማው ዙሪያ ስለነቃ፣ ስለተሰባሰበ እና ስለተደራጀ ብዙዎቻችንን ከ2 አስርት ዓመታት በላይ በላያችን ላይ ተፈናጦ በሀገር ላይ በትውልድ ላይ ከፍተኛ ጉዳት ያደረሰ፣ ከሱ መማር አለብን። አሁንም በዚህ ከተማ ላይ ልዩ ጥቅም መኖር አለበት የሚለው ማሸነፋቸውና መሸነፋቸው የሚለየው በያዙት አቋም ትክክለኛነት አይደለም፣ ትክክለኛ መሆንና አለመሆን አይደለም፣ በመደራጀታቸውና ባለመደራጀታቸው ነው። ይሄ ነው የሚለየው ምርጫ ውጤት። እንደውም ልዩ ጥቅም አለ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት የሚለው የበለጠ አደገኞች ናቸው። ለምን ነው አደገኛነታቸው? ዓላማቸው አይደለም አደገኛነት። የመንግስት ስልጣን ይዘዋል። የመንግስት ኃይል አላቸው። የመንግስት resource፣ የመንግስት ገንዘብ አላቸው። ባለፈው ሰሞን 2.5 ቢሊዮን ብር ነው ለወጣቶች አዲስ አበባ መስተዳድር ያስፈቀደው። 2.5 ቢሊዮን፣ ሚሊዮን አይደለም፣ 2.5 ቢሊዮን ብር የወጣቶች ፋንድ የኢንጂነር ታከለ ኡማ አስተዳደር አስፈቅዷል። ይሄ ለምን የሚውል ይመስላችኋል? ይሄ ለምን የሚውል ይመስላችኋል? 2.5 ቢሊዮን ብር። ይሄ እንግዲህ ትንሹ ፊት ለፊት የምናየው ነው፣ የማናየው ብዙ አለ። 2.5 ቢሊዮን ለምርጫ ለማሸነፍ የተፈቀደ ፋንድ ነው። በነገራችን ላይ ወጣቱን ለመጥቀም ብቻ አይደለም፣ ቅድመ ሁኔታ አለው። ፖለቲካ መሳሪያ ነው። ያንን target ያደረገ ነው። ይሄንን ስል ወጣቶች የዚህ ተጠቃሚ አይሁኑ እያልኩኝ አይደለም፣ ግን ተጠቃሚ ሲሆኑ ማሰብ አለባቸው። ታስታውስ እንደሆነ በምርጫ 97 ጊዜ ሚያዝያ 29 እና ሚያዝያ 30 የሆነውን ታስታውሳላችሁ። ሚያዝያ 29 ለምን ወጣን አሉ? ለቲሸርት። ሚያዝያ 30 ለዓላማ ብለዋል። 2.5 ቢሊዮን ብር አሁን ለወጣቶች የሚፈስ ከሆነ ተጠቀሙበት፣ ይጠቀምበት ወጣቱ። የምርጫ ቀን ግን የምርጫ ካርዱን ብቻውን እዛች የምርጫ ጣቢያ ውስጥ ሲገባ ለዓላማው ነው ድምፁ መስጠት ያለበት። ለዚህ ነው የምናነቃውና የምናደራጀው። በነገራችን ላይ ለዚህ ነው የምናነቃው። ይህ 2.5 ቢሊዮን ብር የኢህአዴግ ገንዘብ አይደለም፣ የህዝብ ገንዘብ ነው። በጉልበት ነው ለፖለቲካ ጥቅም ያውሉት። ስለዚህ ይሄንን ከዚህ ገንዘብ ተጠቃሚ ማለት ከኢህአዴግ ተጠቃሚ መሆን ማለት አይደለም። የራሳችን ገንዘብ ነው፣ የግብር ገንዘብ ነው። ተጠቃሚ ይሁን ወጣቱ። ዞሮ ዞሮ ግን የዛችን ምርጫ ቀን ግን ነቅቶና ተደራጅቶ መጠበቅ አለበት። ያችን አገኘሁ ብሎ የከተማ የዜግነት መብቱ፣ የዜግነት በእኩል እኩል ሁሉም ኢትዮጵያዊ እኩል የመሆን መብቱ ማለት ነው፣ አሳልፎ መስጠት የለበትም። ለዚህ ነው የኛ ተልዕኮ ይሄ ነው። ስለዚህ ልዩ ጥቅም የሚለውን ኃይል በንቀት የምንመለከተው አይደለም። ትክክለኛ ዓላማ አልያዘም ብለን፣ ህዝብ የማይደግፈው ዓላማ ይዘዋል ብለን በንቀት የምንዘናጋው አይደለም። የእኛ እንቅስቃሴ አሁንም ቁልቁለት አይደለም፣ ዳገት ነው፣ ዳገት ነው። እንዳልኩት ከመንግስት መዋቅር ጋር ነው የምንታገለው።
ከመንግስት resource ጋር ነው የምንታገለው። በቢሊዮን የሚቆጠር ብር ማለት ነው። 117 ወረዳ ውስጥ የተዘረጋ የመንግስት መዋቅር ማለት ነው። በብዙ በአስር ሺዎች የሚቆጠሩ የመንግስት ሰራተኞች በስሩ በማናቸውም ደቂቃ የፈለገውን ትዕዛዝ አስተላልፎ ወደ ተግባር ሊያሰማራቸው የሚችል መስተዳድር ነው። ተፎካክረን እናሸንፈዋለን የምንለው ይሄ ቀላል ኃይል አይደለም። እኛ ሺህ ቤት ከተከፈተች 30,000 ብርን በየወር የምንከፍለው በጣር እንደሆነ እኔ አውቀዋለሁ። በጣር እንደሆነ በቀላሉ እንደማንከፍለው አውቃለሁ። ስለዚህ ትግላችን የዳገት ነው። ያለቀለት ትግል ላይ አይደለም ያለነው። የቁልቁለት መንገድም አይደለም። ትክክለኛ ዓላማ እንዳለን አልጠራጠርም። መጠራጠር የለብንም። ትክክለኛ ዓላማ ብቻውን ግን ወንዝ አያሻግረንም፣ ወንዝ አያሻግረንም። እንቅስቃሴያችን የዳገት ነው ብያለሁ። ያንን አውቀን ነው እዚህ ውስጥ የምንገባው። ጠመዝማዛ ነው። ብዙ መውደቅና መነሳት አለበት። እንባዎች አሉበት። የምናፈሳቸው እንባዎች አሉ። ወደፊት እንባዎች አሉ። እንባ ብቻ አይደለም፣ እርግጥ እንባ ብቻ አይደለም፣ የምንስቅበትም ጊዜ አለ። ዋናው ትልቁ ሳቃችን ግን የምርጫ ውጤት እለት ነው። ከሰራን፣ ለዓላማው ብቁ ሆነን ከተገኘን ትልቁ ሳቃችን የምርጫው ውጤት የተገለጸ ቀን ነው። ዘላቂው ሳቅ ማለት ነው። በመሀል ግን ትናንሽ ሳቆች አሉ፣ ትናንሽ ድሎች አሉ የምንቀዳጀው። እንደገና ደግሞ ትናንሽ እንባዎች አሉ፣ ትናንሽ ሽንፈቶች አሉ። መጨረሻ ላይ ግን ወይ ትልቁ ለቅሷችን፣ ትልቁ ሽንፈታችን የምርጫው ወይ ከምርጫው በኋላ ነው። ወይ ሽንፈታችን ወይ ድላችን የምርጫው ውጤት የተገለጸ ቀን ነው። መትጋት አለብን ወንድምና እህቶች፣ መትጋት አለብን። መናቅ የለብንም። ትልቅ ኃይል ነው ፊት ለፊታችን ያለው፣ ትልቅ ኃይል ነው። እንደኔ እኔ ደጋግሜ ስል እንደነበር ከህወሓትም የበለጠ ኃይል ነው። ከህወሓትም የበለጠ ኃይል ነው። ህወሓት አነስ ያለ ኃይል ነው። ህወሓትን ለመታገል ምን ያህል ዳገት እንደነበር እናውቃለን። ሁላችን ያለፍንበት እናውቀዋለን። አሁን ከሱ የተለቀ ኃይል ነው የመጣው ያለው። ልዩ ጥቅም የሚለን ከሱ ይተልቃል። ስለዚህ ትጋታችን፣ ጽናታችን doubled መሆን አለበት። እንደውም ከ double ም በላይ ነው እንደኔ ግን አላጋን ነውና doubled መሆን አለበት፣ እጥፍ መሆን አለበት ልበለው፣ እጥፍ መሆን አለበት። ስለዚህ እኔ ወንድምና እህቶቼን የምማጸነው ከልብ የምማጸነው፣ ለአዲስ አበባ ሕዝብን ከልብ የምማጸነው እንዳንሰላች፣ ተስፋ እንዳንቆርጥ። ትግሉ መራራ ነው። ትግሉ ዋጋ ያስከፍለናል። በእርግጠኝነት ዋጋ ያስከፍለናል። በእርግጠኝነት ይህ እንድትሰመርበት እፈልጋለሁ። በእርግጠኝነት ዋጋ ያስከፍለናል። ከወዲሁ እያየነው ነው። አዳራሽ ተሰብስበን መሰብሰብ አልቻልንም። አዳራሽ ተከራይተን መሰብሰብ አልቻልንም። ገና ከወዲሁ ትግሉን ሀ ብለን ሳንጀምረው ለመጀመር ትግሉ ችግር እያጋጠመ ይሄ resistance፣ ይሄ ተግዳሮት እየሰፋና ጥልቀት እያገኘ ነው የሚሄደው በሂደት። ኢህአዴግ በቀላሉ በምርጫ ተሸንፎ ስልጣን አይለቅም። ይሄ እንዲሰመርበት እፈልጋለሁ። አልተለወጠም። ብዙ ኢህአዴግ አልተለወጠም። በነገራችን ላይ እላይ ላይ ለውጥ አለ፣ እስማማለሁ አለ። ይኸው እዚህ ቆሞም እኔን ለማናገር ከእናንተ ጋር ለማገናኘት ያበቃን ላይ ለውጥ ስላለ ነው። ኢህአዴግ ግን ላይ ያለው ብቻ አይደለም።
ላይ መሀልም አለው ታችም አለው። እሱ እንዳለ ነው። ትናንትና ሽሜ ታስሮ ምስጋናው ተደብድቦ የሄድንበት ፖሊስ ጣቢያ 4 ኪሎ ያሉት ፖሊሶች ምናልባት 4 ኪሎ ያሉ ናቸው ልጆች አታውቋቸው ይሆናል። እኛ ድሮ የምናውቃቸው ናቸው። አዲስ ሰዎች አይደሉም። ከጣቢያው አዛዥ ጀምሮ እስከ ክትትል ያሉት 4 ኪሎ ልጆች እዚህ ያላቸው ሊመሰክሩ ይችላሉ። በየቦታው ያለው ይሄ ነው። የድሮ ኢህአዴግ ነው በየቦታው ያለው። ለማደራጀት ባነር ስንሰቅል እኮ አትሰቅሉም የተባለን እኮ ባነር ያለን ይሄ structure አለ፣ ኢህአዴግ አለ። በህወሓት ዘመን የታገለን የዲሞክራሲ መብታቸውን መጠቀም አትችሉ የታገለን የኢህአዴግ መዋቅር አለ። ላይ ተለውጦ እውነት ነው። ጥሩ አመለካከት ያላቸው ሰዎች አሉ ላይ አካባቢ፣ ይሄም እውነት ነው። ኢህአዴግ ግን ነጠብጣብ አይደለም፣ ጫካ ነው። ያ ጫካ እንዳለ እሱ ይታገለናል፣ አምርሮ ይታገለናል። አምርሮ ሲታገለን አሁንም የምለው ተስፋ መቁረጥ የለብንም። ዋጋ ስንከፍል ተስፋ መቁረጥ የለብንም። ዋጋ የሚከፈልለት ዓላማ አለን። የዜግነት መብት፣ እኩል የመሆን መብት በዜግነታችን፣ በኢትዮጵያዊነታችን ልዩ ጥቅም የምንቃወመው ዜግነታችንን ስለሚሸራረፍ ነው። በመስዋዕትነት የተረከብነው ዜግነት ነው። በነገራችን ላይ ዋጋ የተከፈለበት ዜግነት ነው። ለብዙ ዘመን ብዙዎች መስዋዕትነት የከፈሉበት ዜግነት ነው። ስለኛ ብቻ አይደለም የምንታገለው። እነዛ መስዋዕትነት የከፈሉ አባት አያቶቻችን የእነሱንም መስዋዕትነት ዋጋ ለመስጠት ነው የምንታገለው። እኛ በሀገራችን እኩል ዜጋ እንድንሆን ነው እነሱ የሞቱት። ትርፍ ህይወት ኖሯቸው አይደለም። በወጣትነታቸው ነው። በነገራችን ላይ ይህችን ሀገር ለመቆየት መስዋዕትነት ከፈሉ ስንል አባት አያቶቻችን ብዙዎቻችን በእድሜ ትልቅ እናደርጋቸዋለን። አይደለም። የቤተሰቦቻችሁን ታሪክ ጠይቁ። በአያቶቻችን ቅድመ አያቶቻችን ዘመን የሞቱት አያቶቻችን አባቶቻችን 18፣ 19፣ 20፣ ከ30 ዓመት በታች ሆነው ነው መስዋዕትነት የከፈሉት ህይወትን ሳያጣጥሙ። ልክ በዚህ ዘመን ዋናው የትግሉ ሸክም ያለው በወጣቱ ላይ እንደነበረ ኢትዮጵያን የማቆየት ሸክሙ በዛ ዘመን እኛ አያቶቻችን ዘመን በምንለው የወጣቱ ሸክም ነበር። እነሱ ናቸው በየቦታው ሄደው ይህችን ሀገር ያቆዩት በወጣትነት ዘመናቸው ህይወትን ሳያጣጥሙ ያቆዩልን ሀገር አለ። ለዚህ ነው ለዜግነታችን ዋጋ መስጠት ያለብን። ለዚህ ነው የእነሱ ልጆች የምንሆነው የከፈሉትን መስዋዕትነት ዋጋ ስንሰጠው፣ በተግባር እኛም እየሞትንለት ዋጋ ስንሰጠው እና ትግል አለ ከፊታችን፣ ቁልቁለት መንገድ አይደለም። ለዚህ ትግል ሁላችንም እንትጋ እላለሁ። አመሰግናለሁ።